ዜና እረፍት። የብፁዕ አቡነ ገብርኤል ወላጅ እናት ከዚህ ዓለም ድካም አረፉ። የደቡብ ምዕራብ አፍሪካ ሀገረ ስብከት አጠቃላይ የሰበካ መንፈሳዊ ጉባኤ እያካሄደ ይገኛል። የማኅበረ ቅዱሳን ወልዲያ ወረዳ ማዕከል የዘመን መለወጫ በዓልን ከተፈናቃይ ወገኖቻችን ጋር አከበረ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። መስከረም 7 ቀን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህደር አመልክተውነን አብራችሁን ቆዩ። በመጀመሪያም ዜና እረፍት። የብፁዕ አቡነ ገብርኤል ወላጅ እናት ከዚህ ዓለም ድካም አረፉ። የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የብፁዕ አቡነ ገብርኤል ወላጅ እናት ከዚህ ዓለም ድካም ማረፋቸው ተሰምቷል። ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ሰባኪያነ ወንጌልና ዘማሪያን በተገኙበት ጸሎተ ፍታት የተከናወነ ሲሆን ስርዓተ ቀብራቸውም በታላቁ ደብር ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም በዛሬው ዕለት መስከረም 7 ቀን 2017 ዓ.ም ከቀኑ 5 ሰዓት ላይ እንደሚፈጸምም ለማወቅ ተችሏል። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በእናታችን ረፍት የተሰማውን ሐዘን እየገለጸ ለብፁዕነታቸውና ለወዳጅ ዘመዶቻቸው ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች መጽናናትን ይመኛል።
የማህበረ ቅዱሳን ወልዲያ ወረዳ ማዕከል የዘመን መለወጫ በዓልን ከተፈናቃይ ወገኖቻችን ጋር አከበሩ። የማህበረ ቅዱሳን ወልዲያ ወረዳ ማዕከል የ2017 ዓ.ም አዲስ ዓመትን ምክንያት በማድረግ በወልዲያ ከተማ በጊዜያዊ መጠለያ ጣቢያ ተጠልለው ከሚገኙ ተፈናቃይ ወገኖቻችን ጋር አክብረዋል። መስከረም 3 ቀን 2017 ዓ.ም በተካሄደው በዚሁ መርሃ ግብር የወልዲያ ወረዳ ማዕከል ተወካይ አቶ ገደፋው ሙላው የእንኳን አደረሳችሁ መልእክት አስተላልፈዋል። ወረዳ ማዕከሉ የወልዲያ ከተማ በጎ አድራጊ ምዕመናንን ተቋማትን በማስተባበር በዓልን ከእናንተ ጋር ለማዋል በመቻላችን ደስተኞች ነን። በቀጣይም መሰል ድጋፎች ተጠናክረው ይቀጥላሉ ሲሉ ተናግረዋል። መጋቢ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ አስተዳደር ቤተ ክህነት ስራ አስኪያጅ በመርሃ ግብሩ ተገኝተው የማጽናኛ ትምህርት ሰጥተዋል። ምንም እንኳን አሁን በችግር ውስጥ ብትሆኑም መንፈሰ ጠንካሮች መሆን አለባችሁ። ከእናንተ መካከል እግዚአብሔር ለተለየ ዓላማ የሚመርጠው ይኖራል። በምን ምክንያት ማዘንና መተከዝ አያስፈልግም ብለዋል። ማህበረ ቅዱሳንም የከተማዋን ነዋሪ አስተባብሮ ይህንን የመሰለ መርሃ ግብር ማዘጋጀቱ የሚያስመሰግን መንፈሳዊ ተግባር ነውም ብለዋል። ተፈናቃይ ወገኖች በበኩላቸው እስካሁን የከተማው ሕዝብ ስለሚደግፈን ብዙ አልከፋንም። በተለይ በዓላት ሲመጡ እንደ ድሮ ማሰብ ትተናል። ምክንያቱም እናንተን የመሰሉ ወገኖች ችግራችንን ተረድተው እየደገፉን ስለሆነም ብለዋል። ችግሩ በዘላቂነት እንዲፈታላቸው በሚመለከታቸው አካላት ትኩረት እንዲሰጠው ተፈናቃይ ወገኖች ጥሪ አቅርበዋል። ከ371 በላይ ተፈናቃዮች በመርሃ ግብሩ መታደማቸውን ከወረዳ ማዕከሉ የተገኘው መረጃ ያመለክታል።
የደቡብ ምዕራብ አፍሪካ ሀገረ ስብከት አጠቃላይ የሰበካ መንፈሳዊ ጉባኤ እየተካሄደ ይገኛል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብና ምዕራብ አፍሪካ ሀገረ ስብከት 43ኛ አጠቃላይ የሰበካ መንፈሳዊ ጉባኤውን በፕሪቶሪያ ሐመረኖህ ቅድስት ኪዳነ ምሕረት ማካሄድን ጀምሯል። ጉባኤው በብፁዕ አቡነ ሕርያቆስ የሀዲያ ስልጤ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ ቡራኬና ጸሎተ ወንጌል ቡራኬ ተከፍቷል። ብፁዕነታቸው በጉባኤው መክፈቻ ባስተላለፉት ቃለ ምዕዳን በባዕድ አገር የምናገለግል አገልጋዮች በአገልግሎታችን ቤተ ክርስቲያን የሰጠችንን ተልእኮ በትጋት በመፈጸምና በዚህ ጉባኤ በንቃት በመሳተፍ የሀገረ ስብከታችንን ተግባራት ማዘመን አለብን፣ ለአዲሱ ትውልድና ለደቡብ አፍሪካ ዜጎች ተስፋ መሆን ይገባናልም ብለዋል። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን ብርሃኑ ተክለ ያሬድ በበኩላቸው አገልግሎታችን በሕግና በስርዓት እንዲሁም በተገቢው አስተዳደራዊ መዋቅር እየተራመደ መፈጸም አለበት። ይህንን ስናከናውን እግዚአብሔርንም ሰውንም ማስደሰት እንችላለንም ብለዋል። በዛሬው የጠዋት መርሃ ግብር ቤተ ክርስቲያኗ በደቡብና ምዕራብ አፍሪካ ሀገረ ስብከት በ2016 ዓ.ም የተከናወኑ ተግባራት አፈጻጸም ሪፖርት በሀገረ ስብከቱ ዋና ጸሐፊ ሊቀ ስዩማን ሰሎሞን ገብረ መስቀል ቀርቦ ውይይት ተደርጎበታል።
መስከረም 7 ቀን 2017 ዓ.ም በሚጠናቀቀው ጉባኤ የሁሉም አድባራትና ገዳማት አስተዳዳሪዎች፣ የሰበካ ጉባኤ ሊቃነ መናብርት ዋና ጸሐፊዎች እንዲሁም የማህበረ ቅዱሳን ደቡብ አፍሪካ ማዕከል ተወካዮች እየተሳተፉበትም ይገኛሉ።
በደሴ ከተማ በሰፊ አገልግሎታቸው ለሚታወቁት ባህታዊ አባ መፍቀሬ ሰብ የምስጋናና የእውቅና መርሃ ግብር ተከናወነ። በደሴ ከተማ ኦርቶዶክሳውያን ወጣቶች ማህበራት አማካኝነት በደሴ ከተማ በሰፊ አገልግሎታቸው ለሚታወቁት ታላቁ አባት ሊቀ ትጉሃን ባህታዊ አባ መፍቀሬ ሰብ የምስጋናና እውቅና መርሃ ግብር ተከናውኗል። በዕለቱም ከሀገረ ስብከት የመጡ አባቶች እንዲሁም ታላላቅ ሊቃውንተ ቤተ ክርስቲያን አባቶች፣ ጥሪ የተደረገላቸው እንግዶች እና ምእመናን ተገኝተዋል።
የተወደዳችሁ ተመልካቾቻችን፣ ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህደር አመልክተው ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።